ይሄ ሚኒስትር የምትሉት እንደዚህ በጣም የምትንከባከቡት የሚያሳስባችሁ ሰው ከሆነ ለምን የራሱ አውሮፕላን አትገዙለት? በፍጹም ምንም አይነት ሚኒስትር የሚባል ሰው አልነበረም እዛ ውስጥ። ስለዚህ ማን ነው የነበረው? እሱን ነግራችኋለሁ። ታገሱ።
Do not touch us. Do not.
ጥሩ ስራ አልሰሩም፣ ሊያፍሩ ይገባል Ethiopian Airlines ኦች። መጀመሪያ ዜናውን
بافتراض أن قد تلجأ بعض شركات الطيران إلى ما يعرف بالحجز الزائد.
አንዳንድ airways ኦች ወይም ደግሞ የአውሮፕላን አስተናጋጆች የ booking ጉዳይ ላይ overbook ሊያደርጉ ይችላሉ። በጣም ብዙ ከአውሮፕላኑ ከሚችለው ቁጥር በላይ በድንገት book ሊያደርጉ ይችላሉ። ግን ያንን የሚያደርጉበት ምክንያት ምን እንደሆነ ሲገልጽ
Overbooking بافتراض أن نسبة من الركاب ستتخلف عن الرحلة.
ምክንያቱም የሆኑ ሰዎች ከዚህ okay ካደረጉበት ቀን ሊቀሩ ይችላሉ በሚል እሳቤ ባዶ እንዳይሄድ አውሮፕላኑ ወይም ደግሞ ምናምን መጠባበቂያ የሚይዟቸው ሰዎች ይኖራሉ እና overbook ያደርጋሉ።
هي طبعا طريقة احتيالية لضمان أكبر قدر من الربح قبل أن
ይሄ ማለት አውሮፕላኑ ከመነሳቱ በፊት የሚቻለውን ያህል ማንም ሰው ባዶ የማይሆንበት ማለት ነው። በተለይ Ethiopian Airlines July August ላይ በቃ በጣም የታወቀ ነው። በጣም full ነው የሚሆነው። ብዙ ሰዎች እረፍት ይሄዳሉ፣ ከእረፍት ይመጣሉ ምናምን ነገር። ስለዚህ ይሄንን ማለት ሌላ አንዳንድ ሰዎች ደግሞ okay አድርገው በዛ ሰዓት ላይሄዱበት ይችላሉና ባዶ ከሚሄድ በሚል ትርፋቸውን ላለማጣት ተጨማሪ ዝም ብለው book አድርገው በተጠባባቂነት የሚያስቀምጧቸው ሰዎች ይኖራሉ ይላል።
تطير الطائرة. لكن قد يحدث أن يحضر جميع الركاب فتجد
ነገር ግን በድንገት ሁሉም ሊመጡ ግን ይችላሉ። ስለዚህ ሁሉም ከመጡባቸው የግድ ያው የተወሰነውን ሰው ይቅርታ ብለው መሸኘት ሊኖርባቸው ነው እና እንዴት ነው የሚሆነው ነው።
أن المقعد محجوز لأكثر من شخص.
ከዛ በድንገት ትመጣለህ አውሮፕላን ውስጥ ከአንድ በላይ። እኔ ጥረት አድርጌ ነበር ዛሬ ከ Ethiopian Airlines የሆነ ሰው ከፈለገ ገብቶ እዚህ defense ያርግ ብዬ ነበር፣ ራሱን ይናገር ብዬ ሞክሬ ነበር፣ ግን አልቻልኩም። እና ያው የሰበሰብኩትን information ግን ነግራችኋለሁ።
هذا مقعدي، لا هذا مقعدي.
የኔ መቀመጫ ነው፣ የኔ መቀመጫ ነው ብለው ሁሉም ሊጣሉ ይችላሉ አለ።
أرني التذكرة، هذه نفس
እስኪ አምጣ ወረቀትን አሳየኝ አሳየኝ ይባባላሉ። ሁለቱም አላቸው እዛው እንትን ላይ።
التذكرة لكن بغير اسم.
ግን አንዳንዱ ቲኬት ግን ያለ ስም ሊሆን ይችላል። ማለት እዛው ነው ተጠባባቂ ነበር፣ እዛው ነው የተሰጠው።
والطائرة هنا تحصل المشاكل. هذا
እና እንዲህ አይነት ነገር ችግር ሊፈጠር ይችላል ይላል። እና Ethiopian Airlines የተፈጠረበት ነገር ምንድን ነው?
ما حدث بالضبط مع راكبة على الخطوط الجوية الإثيوبية عندما طلب منها النزول ليجلس
ይሄ እንግዲህ እሱ የሚለው የአልጀዚራው ሰውዬ የሚለው አንዲት እህትን Ethiopian Airlines እንድትወርድ ጠየቃት ነው የሚለው። እቺ አንድ ያዙልኝ።
مكانها شخص مهم.
ምክንያቱም አንድ በጣም አስፈላጊ ሰው ወይም VIP ሰው ወይም ደግሞ እሱ እንደሚለው በትንሽ ቆይቶ ሚኒስትር ይላል። አንድ ሚኒስትር ሰው እሷ ቦታ ላይ ተቀምጧልና ይላል። ይሄ የኔ ችግር አይደለም። It's not my problem, we are paying all the taxes ምናምን፣ we are all tax payer ምናምን ትላለች። በእንግሊዝኛ ነው የምታወራው። እኔ አያገባኝም የእናንተ ጣጣ፣ ሁላችንም ታክስ እኩል ነው የከፈልነው። ስለዚህ ማንም አይነሳም አይወጣም። እየረበሸች ነው በደንብ።
Let's talk here. You're funny. Do not touch us. Do not
እና እንዳትነካኝ እያለችው ነው ሰውየውን።
Do not. I can't do this because you are favoring people. Everyone is a taxpayer.
ሁላችንም እንከፍላለን ታክስ።
Everyone is a taxpayer. You're not favoring people over others. Excuse me. No. Minister's got to go. خلاص، والله the minister's got to go.
እንግዲህ ይቺን part ነው ያየነው እኛ፣ ልጅቷ ወረደች ምናምን የመሳሰሉት።
في الأخير
በመጀመሪያ ይሄ ነገር የተከሰተው የት ነው ታውቃላችሁ ወንድሞች?
እህቶች፣ ይሄ ነገር የተከሰተው ኢትዮጵያ ውስጥ ነው። ማለት አዲስ አበባ ያለው የኢትዮጵያ ኤርፖርት ነው። Okay።
قالت على الوزير النزول
አዎ፣ እንግዲህ እዚህ ጋር ሰውየው ሲናገር ምን ይላል? الوزير ይላል፣ ማለት ሚኒስትር ይላል። ሲጀመር ሚኒስትር ኢኮኖሚ ውስጥ አይዙለትም። ስለዚህ ሚኒስትር የሚባል ሰው የለም። እቺን መጀመሪያ ላረጋግጥላችሁ ከአንድ፣ ከሁለት፣ ከሶስት፣ ከአራት ሰው አጣርቻለሁ እና በፍጹም ምንም አይነት ሚኒስትር የሚባል ሰው አልነበረም እዛ ውስጥ። ስለዚህ ማን የነበረው እሱን ነግራችኋለሁ። ታገሱ።
من الطائرة ولست أنا من يجب أن ينزل.
ስለዚህ እሷ የምትለው ሚኒስትሩ ሰውዬ ነው መውረድ ያለበት እንጂ እኔ አይደለሁም መውረድ ያለብኝ ትላለች። ስለዚህ economy class ላይ ሚኒስትር የሆነ ሰው አልተያዘለትም። ይሄ ውሸት ነው የመጀመሪያው እና ይሄን በተለያየ check በማድረግ ደርሼበታል።
الخطوط الأثيوبية أصدرت بيانا قالت فيه وصل ثلاثة أفراد يحملون بطاقة صعود
የኢትዮጵያ ኤርላይንስ ጀነራል በሆነ አይነት መልኩ ይሄንን መግለጫ ሰጥተዋል። ሶስት ሰዎች የኢትዮጵያን ኤርላይንስ መሳፈሪያ ፍቃድ ያላቸው ተጠባባቂ ያኔ okay ይዘው መጥተዋል።
الطائرة الاحتياطية. نشأ سوء تفاهم بين الركاب المنتظرين بأن مقاعدهم قد تم تخصيصها لشخصية مهمة وهذا
እና እነሱ የሚሉት ሶስት ሰዎች እንትናቸው ቦታቸው ለአንድ የሆነ ወሳኝ ሰው ይለዋል። እዚህ ጋር مهم የሚለው ቅድም وزير ይለዋል፣ ሚኒስትር ማለት ነው። እዚህ ጋር ደግሞ مهم ይለዋል። አንድ በጣም ወሳኝ ሰው ተይዟል።
ليس صحيحا. الفيديو
ይሄ በፍጹም ልክ አይደለም።
المتداول لا يعكس التسلسل الحقيقي للأحداث. كيف علق الناس على ما يجري مع الراكبة في
እና ይሄ የተባለው ነገር ልክ አይደለም ብላ ማለት የኢትዮጵያን ኤርላይንስ ጉዳዩን እንዲሁ በጀነራል መልሰውታል ነው። ግን ምንድነው የተፈጠረው የሚለውን እኔ መልስላችኋለሁ። ከዛ በፊት ሰዎች አስተያየት የሰጡትን አንድ 1 ደቂቃ ከ2 ከ20 ሰከንድ አለ፣ እንየው።
هذه الرحلة وعن شركة الطيران وتعليقها على الحادثة. شيمة تقول هذا هو نوع القيادات التي لدينا في أفريقيا.
ይሄ ነው በቃ አፍሪካ ውስጥ ያለው አመራር አሰራር የዚህ አይነት ነው፣ ምን ችግር አለው ይላል።
دعونا نترك الخطوط الأثيوبية للسياسيين إذن.
እዚህ ጋር ይኸውት፣ ይሄ በጣም ኃይለኛ ፖለቲከኛ ንግግር ነው። እንግዲህ የኢትዮጵያን ኤርላይንስ ወደዛ ትተን ለእነሱ ለራሳቸው የፖለቲካ ሰዎች ብቻ ይሳፈሩበት፣ ያ ማለት ኢትዮጵያን ኤርላይንስን ban እናድርግ፣ አንሳፈርበት ነው። ይሄ በጣም ደስ የማይል ንግግር ነው።
أنا تقول عار على الموظفين، كان عليهم أن يخبروا الوزير بذلك.
እነዚህ ጥሩ ስራ አልሰሩም፣ ሊያፍሩ ይገባል ኢትዮጵያን ኤርላይንሶች። እንደውም ራሱ ሚኒስትሩን ነበር ማስወረድ የነበረባቸው ነው።
أندرو قال أندرو الخطأ الأول هو تأخر الوزير في الحجز.
መጀመሪያውኑ ሚኒስትሩ ለምንድን ነው ቀድሞ okay የማያደርገው? እሱ ነው ጥፋተኛ ይላል። ይሄ ደግሞ
وفقط لأنه يعلم أنه سيحصل على معاملة كبار الشخصيات.
ምክንያቱም የ VIP የሆነ ጥቅማ ጥቅም እንደሚያገኝ እና ያለምንም ችግር እንደሚገባ ስለሚያውቅ ነው ይላል።
فتحية تقول هذا أمر مشين وعدم احترام الشركة لركابها، إذا كان الوزير بهذه الأهمية لماذا لم يستقل طائرة خاصة؟
እቺ ደግሞ አሪፍ ንግግር ነው። ይሄ ሚኒስትር የምትሉት እንደዚህ በጣም የምትንከባከቡት የሚያሳስባችሁ ሰው ከሆነ ለምን የራሱ አውሮፕላን አትገዙለት ትላለች። ጥሩ አስተያየት ነው። እና የራሱ ወይም ደግሞ የግል አውሮፕላን ተሳፍሮ ለምን አይሄድም ነው።
القواعد الأوروبية للطيران القادم من أوروبا والذاهب إلى أوروبا والطيران الأوروبي.
ብዙ ጊዜ አውሮፓ አሜሪካ ውስጥ ያሉ አንዳንድ የ airlines ኦች የሚሰሩበት አሰራር አለ። ምንድን ነው እሱ? ለሁሉም ኢሜል ይልካሉ። ኢሜሉ ላይ ያው ተጨማሪ የሆነ ወንበር ስለሚያስፈልገን ሌላ አንድ ሰው እንደዚህ አስፈላጊ ሰው ሲኖርባቸው ያንን ቦታ የሚሸጥ ሰው ይፈልጋሉ። ሆቴል ችለውት ምናምን ምናምን ለአንድ ቀን የሚያሳልፍ ማለት ነው። እና የዛን ቀን የግድ ሌላ ሰው መሳፈር ካለበት ነው።
على شركة الطيران في مثل هذه الحالة ال overbooking البحث عن متطوع.
ስለዚህ አንድ volunteer የሚያደርግ ማለት በቃ የኔን ወንበር ልሰጠው እችላለሁኝ፣ ግን ያው የሆቴል ይሰጠዋል፣ ቲኬት ከዛ በኋላ በነፃም ሊሰጠው ይችላል፣ ሌላም ሌላም ማለት ነው። ጥቅማ ጥቅም
ضمن الطائرة مستعد لأن يغير رحلته مقابل تعويض مالي.
በገንዘብ ይሸጣል ማለት አትርፎ።
وتكاليف السكن والاحتياجات الشخصية لمدة الانتظار للرحلة القادمة.
ለሚቀጥለው flight እንዲያስተላልፉት ነው የሚለው።
هل هناك شيء مماثل في القواعد الأفريقية؟
በአፍሪካ ሕግ ግን እንደዚህ አይነት አለ የለም?
اكتبوا لنا أنتم في التعليقات.
لن تخرج من هذا الفيديو قبل أن تضغط اللايك.
እንግዲህ ይህን ይመስላል የሰጠው አስተያየት። ግን እኔ ከ Ethiopian Airlines ወንድሞች ከምክትሉ ሰው ጋር ለምሳሌ አቶ ለማ እንደነገሩኝ፣ ሌሎችም እንደነገሩኝ ምንድነው የሚሉት፣ በጉዳዩ ላይ የተከሰተው ነገር አንደኛ ልጅቷ በኃይል ነው የገባችው። ተጠባባቂ እዛ ጋር አስቀምጠዋት ቆይ ይገባል ይገባል ሰው እስከ መጨረሻው ሰው ከገባ በኋላ ምንም ነገር ወንበሩ ሙሉ ካልሆነና አንድ ሰውም ከቀረ የዛኔ ግቡ ይባላል ማለት ነው። ስለዚህ እሷ ግን ያንን ሳትጠብቅ አምልጣቸው እንደገባች ነው። እና እስከ አውሮፕላኑ ድረስ ግን እንዴት ደረሰች? እሱ ራሱን የቻለ ሌላ ጥያቄ ነው። በተለይም pass ምንድነው boarding pass ሳታሳይ ወይስ boarding ቆርጣ ነው እዛ ጋር የምትጠባበቀው? እሱን አላቅም። ግን ተጠባባቂ ሆና እያለ ጥሳ እንደገባች ነው የነገሩኝ። አንድ ሁለተኛ ሚኒስትር የሚባል ሰው የለም፣ ውሸት ነው። ባይሆን የነበረው ሌላ VIP ሰው ሆኖ ያውም የሶማሌላንድ ሰው ሆኖ የሶማሌላንድ CNN advocacy ወይም ምንድነው የሚባለው የ CNN ለሱማሌ correspondent ነው ማለት ምንድነው የሚባለው የዜና አውታር ማለት ዜና አቅራቢ ምናምን ነው። እና እንደዚህ ነው የተነገረኝ ማለት ነው። ገብቷችኋል? ስለዚህ በዚህ መልኩ ቢያዝ ደስ ይለኛል። አዎ CNN guy ነው፣ የ CNN correspondent ነው for African and Kenya፣ የአፍሪካና የኬንያ ለ CNN የሚሰራ የሆነ አንድ VIP ሰው ነው። ስለዚህ ሱማሌ መሆኑ ትንሽ ነገሩን ቀለል ያደርገዋል። የተፈጠረው ነገር ግን ይሄ ነው ተብሎ ተነግሮናል። እንግዲህ ባጭሩ ይህን ይመስላል ወንድሞች እህቶች።